بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام الأنبياء وسيد المرسلين نبينا محمد وعلى آله وصحبه وسلم أجمعين. أما بعد، የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በዚህ ፕሮግራማችን የዑለማዎችን ታሪክ እየተከታተልን ወይም እያየን መሆኑ ይታወቃል እና ባለፈው ፕሮግራሞች የታላቁን ኢማም ሻፊዒ ረሂመሁላሁ ተዓላ ታሪክ እያየን ነበር ያቆምነው እና መጨረሻ ላይ እንዳየነው ኢማም ሻፊዒ ረሂመሁላሁ ተዓላ ዒልም ሲማሩና ሲያስተምሩ እንዴት ኢኽላሳቸው ለአላህ ብለው እንደሆነና ምንንም ነገር ፍለጋ ሳይሆን ሐቅን ብቻ በመፈለግ ማንም ይበለው ከየትም ይስሙት ከየትም ይገኝ ሐቅ ከሆነና ቁርአንና ሐዲስ የሚደግፈው ከሆነ እሱን እንደነበረ የሚወስዱት፣ እንደዚሁም ደግሞ አንዳንድ ጉዳዮች ላይ የነበራቸውን አመለካከት ወይም የነበራቸውን እምነት፣ ለምሳሌ በአቂዳ ወይም በእምነት ላይ የሚደረግ ጭቅጭቅና ክርክርም ብዙ ከቁርአንና ከሐዲስ በወጣ ውጪ ማለት ነው በወጣ ሁኔታ እሱን የማይቀበሉ እንደነበር፣ እንደዚሁ ዲን መሰረት የዲን መሰረቶችን ሲያስቀምጡና ሲያስተምሩ ቁርአንና ሐዲስን መሰረት አድርገው እንደነበር፣ ከዛም በአንዳንድ ጉዳዮች ላይ ለምሳሌ እንደ ኢማማ የሙስሊሞች ኸሊፋ መሆን ያለበት በምን መልኩ ነው የሚለው ላይ ቁረይሽ መሆን እንዳለበት፣ እንደዚሁም ደግሞ ዑለማዎች አህለ ሱና ወል ጀማዓ ዑለማዎች እንደሚያስቀምጡት አራቱን ኸሊፋዎች አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐንሁም አጅማዒን በቅደም ተከተላቸው በዛው መሰረት እንደነበር ኢማሙ ሻፊዒ የሚቀበሉትና የሚያስተምሩት። በመጨረሻም ዑመር ብን አብዱል ዐዚዝ የተባሉትን ኸሊፋ አምስተኛ ኸሊፋ አድርገው እንደሚቆጥሩ፣ ይሄም ያው በነበራቸው ሸሪዓን የመከተልና በትክክል በሐቅ ሙስሊም ዓለምን ይመሩ ስለነበር ከአራቱ ኸሊፋ ቀጥለው ፈድል ወይም ብልጫ ያላቸው ዑመር ብን አብዱል ዐዚዝ ናቸውና አምስተኛ ኸሊፋ እሳቸው ናቸው ብለው ኢማሙ ሻፊዒ ይህንን ያስተምሩ እንደነበር አይተናል። ኢንሻአላህ ዛሬ ስለ በተለይም ስለ ፊቅሃቸው ወደ መጨረሻ ላይ ነው ያለነው እና የኢማሙ ሻፊዒ ፊቅህ ወይም መዝሀብ ምን ይመስላል፣ በምን ላይ ተመስርተው ነው የጻፉት መዝሀባቸውን የመሰረቱት የሚለውን ይሄን ኢንሻአላህ ለማየት እንሞክራለን ማለት ነው። እና ኢማሙ ሻፊዒ ረሂመሁላሁ ተዓላ ፊቅሃቸውን እንግዲህ የኢማሙ ሻፊዒ መዝሀብ በሁለቱ በማሊኪና በአቡ ሐኒፋ መዝሀብ መካከል ያለ ነው ይላሉ ዑለማዎች ሲናገሩ። ይሄም ምንድነው የኢማም ማሊክ ወይም የሂጃዝ መዲና መካ አካባቢ የነበረው በሳቸው ጊዜ የነበረው መዝሀብ በበለጥ ወደ ሐዲስ ላይ ያተኮረ ያመዘነ፣ ሐዲስ ሰሒህ ሐታ ደዒፍ እንኳን ሐዲስ ቢሆን ከራእይ ከራስ አመለካከት ሐዲስን የበለጠ ደዒፍ እንኳን ቢሆን የሚያስቀድምና በዛ ላይ የበለጠ የተመሰረተ ነበር። በኢራቅ የነበረው ደግሞ ኢማም አቡ ሐኒፋ መዝሀብ ረሂመሁላሁ ተዓላ ያው ቁርአንና ሐዲስን መነሻ አድርጎ ግን ብዙም በአካባቢው ሐዲስ ተናጋሪዎች ብዛት ስላልነበራቸው፣ እንደዚሁም ደግሞ ኢማም አቡ ሐኒፋ ሐዲስን ለመቀበል መስፈርታቸው በጣም ጠባቅ ስለነበር ጥብቅ ስለነበር ሐዲስ በቀላል ስለማይቀበሉ፣ ማለት አንድ ሰው ሐዲስ ሰምቻለሁ ሲል ያን ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም የሆነ መሆኑ ከተረጋገጠ ከዛ በኋላ አይቀበሉም ማለት ሳይሆን ግን ከነብዩ ሰለላሁ ዐለይሂ ወሰለም ለመሆኑ እሳቸው የተናገሩት ለመሆኑ የሚያስቀምጡት መስፈርት ኢማም አቡ ሐኒፋ ጥብቅ ስለነበር የበለጠ መዝሀባቸው በራእይ ላይ ወይም ደግሞ በአመለካከትና በጥናት ላይ የተመረኮዘና የተመሰረተ ነበር። እና ኢማሙ ሻፊዒ ደግሞ ሁለቱም ጋር ስለተማሩ በሁለቱ መካከል በኢማም አቡ ሐኒፋ በኢራቆች መዝሀብና እንደዚሁም በኢማም ማሊክ መዝሀብ መካከል ነው የኢማም ሻፊዒ መዝሀብ ይባላል ማለት ነው። ማለት ከሐዲስ ላይም ትኩረት ሰጥቶ መረጃዎች ይዞ እንደዚሁም ደግሞ ራእይንም ጥናትና አመለካከትንም ደግሞ በግምት ውስጥ አስቀምጦ በሁለቱ መካከል ያለ መዝሀብ ነው ይባላል የኢማም ሻፊዒ መዝሀብ። الأدلة والمصادر التي بنى عليها مذهبه ኢማሙ ሻፊዒ ረሂመሁላሁ ተዓላ መዝሀባቸውን የመሰረቱባቸው መረጃዎች እንደዚሁ መሷድር ማለት ደግሞ ያው ከየት ምንጮቻቸው ምንድነው ብለን ስናይ ያው እንደ ሌሎች እንደ አራት መዝሀቦች ሁሉ ኢማሙ ሻፊዒ ረሂመሁላሁ ተዓላም እንደዚሁ መዝሀባቸውን ሲመሰርቱ መነሻ ያደረጉት በዋናነት መጀመሪያ ቁርአንና ሱና ነው ወይም ሐዲስን ነው። ቁርአን ያው የታወቀ ነው። ሐዲስ ሱናን ደግሞ በተለይ ሳቢት እርግጠኛ የሆነው ሰሂህ ትክክለኛ የሆኑ ሐዲሶችን ይሄንን ነው መነሻ ያደረጉት ማለት ነው። ከዚህ በመቀጠልም አቅዋል الصحابة ማነው የሰሐባዎች ንግግር በአንድ ጉዳይ ላይ አንድ ሰሐቢ የሚሆን ወይም ከአንድ በላይ ይሁን አንድ ሰሐባ በአንድ ጉዳይ ላይ የሰጠው አስተያየት ወይም የተናገረው ነገር ካለ ያንን ንግግር ሌላ ሰሐባ ካልተቃወመው ወይም የሌላ ሰሐባ ንግግር ያንን የሚቃወም ከሌለ ይሄን የሰሐቢ ንግግር ኢማሙ ሻፊዒ ረሂመሁላሁ ተዓላ እንዳንድ መረጃ መነሻ አድርገው ይቀበሉታል ማለት ነው። እንግዲህ ቁርአንና ሐዲስ ይዛል፣ እንደገና ይዛሉ መነሻ፣ እንደገና ደግሞ የሰሐባ ንግግር ሆኖ ያ ሰሐባ የተናገረውን በዛ ተቃራኒ ወይም በዛ የተለየ ሌላ ሰሐቢ ካልተናገረ ከሌላ ሰሐባ ካልሰሙ ካላገኙ የዛን የሰሐባ ንግግር እንዳንድ መነሻ መሰረት አድርገው ይወስዱት ነበር ኢማሙ ሻፊዒ ረሂመሁላሁ ተዓላ ይባላል። እንደዚሁም ኢጅማዕ የሚባለውን ኢጅማዕ ማለት ያው ዑለማዎች የተስማሙበት ነገር በአንድ ጉዳይ ላይ ለምሳሌ ከኢማሙ ሻፊዒ ጊዜ በፊት እሳቸው ከመወለዳቸው በፊት ወይም ደግሞ ዒልም ተምረው ማስተማር ከመጀመራቸው በፊት በሆነ ነገር ላይ ኢጅማዕ ዑለማዎች በአንድ ዘመን የነበሩ ዑለማዎች ይሄ ነገር ሐላል ነው ወይም ይሄ ነገር ሐራም ነው ብለው በዛ ነገር ላይ የተስማሙበት ኢጅማዕ ያደረጉበት ነገር ካለ ያንን ኢጅማዕ ስምምነት ያደረጉበትን ነገር እንዳንድ የፊቅህ ወይም የመዝሀባቸው መነሻና መረጃ አድርገው ይወስዱት ነበር ማለት ነው ኢማሙ ሻፊዒ ረሂመሁላሁ ተዓላ። እና መዝሀባቸውን አንዱ ከዚህ ነበር ምንጫቸው ማለት ነው። ሌላው የሰሐባ ንግግር ሆኖ እክትላፉ ሰሐባ የሰሐባዎች ልዩነት ያለበት ነገር ይኖራል። ማለት አንድ ሰሐባ በአንድ ጉዳይ ላይ የሆነ አመለካከት ይኖረዋል፣ ሌላ ሰሐባ ደግሞ ከዛ የተቃረነ ወይም የተለየ አመለካከት ይኖረዋል። በዚህ ጊዜ ኢማሙ ሻፊዒ የተሻለ ወደ ቁርአንና ወደ ሐዲስ ወይም ወደ ሐቅ ይቀርባል የሚለውን የተሻለውን መርጠው ይወስዳል። በመውሰድ እንዳንድ መረጃና መነሻ ይጠቀሙበት ነበር ማለት ነው። ለመዝሀባቸው ሲመሰርቱ እንዳንድ source ወይም ምንጭ ይጠቀሙበት ነበር። እንደዚሁም ኢማሙ ሻፊዒ ረሂመሁላሁ ተዓላ ሌላው የሚጠቀሙት ነገር ምንድን ነበር? እንግዲህ መዝሀባቸውን ሲመሰርቱ ሻፊዒ የሚባለውን መዝሀብ ሲመሰርቱ ምን ምን መነሻ አድርገው ነው ወይም ምንጫቸው ምንድን ነው፣ መረጃ ምን አድርገው ነው የሚለውን ስናይ ያው መጀመሪያ ቁርአን እና ሐዲስ ብለናል። ከዛ ኢጅማዕ የተስማሙበት ዑለማዎች፣ እንደዚሁ ደግሞ ሰሐቢ ንግግር ኑሮ ያንን የሚኻልፈው ወይም እሱ የሚቃረን ባልተገኘ ጊዜ፣ ቀጥሎ ደግሞ የሰሐባዎች ንግግር ኑሮ የተለያየ አንዱ ከአንዱ የሚለይ ከሆነ መርጠው የተሻለውን መረጃ ይጠቀሙበታል ማለት ነው። ሌላው ደግሞ ቅያስንም ይጠቀማሉ ነበር ኢማሙ ሻፊዒ ረሂመሁላሁ ተዓላ። ኢማም አቡ ሐኒፋ ኢማም ማሊክም እንደተጠቀሙት ያው ቅያስ ባለፉት ለማንሳት እንደሞከርነው ቅያስ የሚሉት ዑለማዎች በማመሳሰል የሚደረግ ማለት ነው። አንድ ነገር ሁክሙ በቁርአን ውስጥ ሐላል ነው ወይም ሐራም ነው ተብሎ ተገልጾ ሌላው ግን የሱ ተመሳሳይ ሆኖ ግን ሐራም ሐላል ያልተባለ ካለ ያው ተመሳሳዩ ሐላል ከሆነ ሐላል ነው ይላሉ፣ ተመሳሳዩ ሐራም ከሆነ ሐራም ነው ብለው ያስቀምጡታል። እና ይሄንንም መነሻ ኢማሙ ሻፊዒ ቅያስ የሚባለውን እንደዚሁ ተጠቅመዋል መዝሀባቸውን ሲመሰርቱና ሲጽፉ ማለት ነው። ኢማሙ ሻፊዒ ረሂመሁላሁ ተዓላ ምናልባት ከሌሎቹ ለየት ባለ እስቲህሳን የሚባለውን አልተቀበሉም። እስቲህሳን ባለፈው እንዳየነው አንድ ነገር ከጥቅም አኳያ በቁርአን በሐዲስ መረጃ ባይኖረውም በሰሃቦች ንግግርም መረጃ ባይኖረውም እንደዚሁም በቅያስም ደግሞ የሱ ተመሳሳይም ባይገለጽም በቁርአን በሐዲስ የሚጠቅም ነገር ሆኖ ከተገኘና ሸሪዓውን የማይቃረን ከሆነ ይሄንን ጥሩ ነው በማለት ያን ነገር እንወስዳለን የሚለውን የኢማም አቡ ሐኒፋና የኢማም ማሊክ አቋም ይሄንን ብቻ አልተቀበሉም ኢማም ሻፊዒ። ይሄን ያልተቀበሉበት አቋም ምክንያቱ ምንድነው ይላሉ? አንድ ነገር ሁክም ለመስጠት በሸሪዓ ውስጥ ለአንድ ነገር ሁክም ሐላል ነው፣ ሐራም ነው፣ ዋጅብ ነው፣ ሱና ነው፣ ይጠላል፣ ይወደዳል ብለን ለመስጠት የግድ ወይ ራሱ በቁርአንና በሐዲስ ያ ነገር መነገር አለበት፣ የዛ ነገር ሁክሙ ብያኔው መቀመጥ አለበት። ራሱ እንኳን ካልተነገረ እሱን የሚመስለው ነገር እንኳን መቀመጥ አለበት እና ወስደን በቅያስ ከሱ ከሚመስለው ጋር አመሳስለን በዛ ነው እንጂ የዛን ሁክም መናገርና ማስቀመጥ ያለብን በስቲህሳን ብለን ይሄ ጥሩ ነው ብለን በአእምሯችን ዝም ብለን በአቅላችን ይሄ እኮ ጥሩ ነገር ነው ብለን ያንን ነገር መውሰድ የለብንም በማለት ኢማሙ ሻፊዒ እስቲህሳን የሚባለውን የሸሪዓ ምንጭ ወይም source ተደርጎ የሚወሰደው ሌሎች ኢማሞች የወሰዱትን አልተቀበሉም ማለት ነው። እና ይሄ ምክንያቱም ምንድነው እንዳሳለፍነው ምን ይላሉ? من استحسن فقد شرع፣ አንድ ነገር በራሱ አስተያየት ጥሩ ነው ይሄ ነገር ብሎ ያንን ነገር በሸሪዓ ውስጥ የጨመረ እሱ ራሱ ሸሪዓ እያበጀ ነው ያለው የሚል አቋም ነበራቸው ይባላል ኢማም ሻፊዒ። ስለዚህ ምን ይላሉ ኢማም ሻፊዒ ረሂመሁላሁ ተዓላ? አንድ ሁክም በሸሪዓ ውስጥ ልንሰጥ የምንችለው ወይም ያ ሁክም የራሱ በቀጥታ የሱ መረጃ በቁርአን በሐዲስ መኖር አለበት፣ ወይም ደግሞ ቅያስ እንድናረግና እንድናመሳስለው የሱ ቢጤ ወይም የሱ አምሳያው ምሳሌው በቁርአንና በሐዲስ መጠቀስ አለበት። ይሄ ደግሞ የግድ መሆን አለበት የሚል አቋም አላቸው። ለምን አለዛ ሸሪዓው ያልጠቀሰው ያልዳሰሰው ነገር አለ ማለት ነው። በሸሪዓ ውስጥ ወይ በግልጽ ካልተቀመጠ አንድ ነገር ወይም የሱ ምሳሌው ተቀምጦ በዛ ጋር ማያያዝ ካልተቻለ ያ ሸሪዓው የተወው ነገር አለ ወደሚል አቋም ያስሄደናል። ይሄ ደግሞ አይሆንም። ለምን በቁርአንም እንደተጠቀሰው አላሁ ረብል ዓለሚን እንዳለው አየሕሰቡ الኢንሳኑ አዩትረከ ሱዳ፣ ሰው እንደው እንዲሁ የሚተው ይመስለዋል ወይ እንዲሁ አይተውም ስላለ ሸሪዓው የተወው ነገር ምንም ስለሌለ፣ ስለዚህ አንድ ነገር በአእምሯችን ጥሩ ነው ብለን ብቻ ወደ ሸሪዓ መጨመር አንችልም። የግድ ያ ነገር የራሱ ሁክም መነገር አለበት ወይም ደግሞ እሱን የሚመስል የሱ ምሳሌ መኖር አለበት። በምሳሌው መሰረት በቅያስ ነው ሁክሙን የምንሰጠው በሚል እስቲህሳን የሚለውን ሌሎች ዑለማዎች ተቀበሉ ያሳለፉትን መነሻ ወይም የሸሪዓ ምንጭ እሳቸው አልተቀበሉትም ማለት ነው። እና እንግዲህ ኢማም ሻፊ ረሂመሁላሁ ተዓላ ፊቅሃቸውን እንግዲህ ሲመሰርቱ እንዳለው አምስት ነገሮችን መነሻ አድርገው ነው ማለት ነው። አንደኛ ቁርአንና ሐዲስን፣ ሁለተኛ ኢጅማዕ ከፊታቸው ዑለማዎች የነበሩ ዑለማዎች የተስማሙበትን ነገር፣ ሶስተኛ የሰሃባዎች ንግግር ኑሮ ወይም የአንድ ሰሃቢ ንግግር ኑሮ ያንን ሌላው ያልተቃረነው ወይም የተለየ ንግግር በማይኖር ጊዜ፣ አራተኛ ሰሃባዎች የተለያየ ንግግር ይናገሩና ከዛ ውስጥ የበለጠ መረጃ ይደግፈዋል የሚለውን መርጠው በመውሰድ፣ አምስተኛ ቅያስ ወይም ማመሳሰል የሚለውን በዛ መሰረት እነዚህን አምስቶችን መሰረት አድርገው ነው እንግዲህ ፊቅሃቸውን የመሰረቱት ማለት ነው። እና ተመልካቾቻችን ከአፍታ ቆይታ በኋላ ደግመን እንመጣለን። እስከዛው ጠብቁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ ራህማን ራሂም። የተከበራችሁ ተከታታዮቻችን ከእረፍት በፊት የኢማሙ ሻፊዒ ረሂመሁላሁ ተዓላ መዝሀባቸውን በምን ላይ እንደመሰረቱ እያነሳን ነበር ያለነው። ቁርአንና ሐዲስ፣ የዑለማዎች ስምምነት፣ የሰሃባዎችን ንግግር እንደዚሁም ቅያስን መሰረት እንዳደረጉ መዝሀባቸውን ሲመሰርቱ ነበር እያነሳን ያለነው። ቀደም ብሎ እንዳነሳነው ኢማሙ ሻፊዒ ረሂመሁላሁ ተዓላ ኡሱል አልፊቅህ የሚባለውን የእውቀት ዘርፍ ለመጀመሪያ ጊዜ እንደመሰረቱ አንስተናል። እና ይሄ ኡሱል አልፊቅህ የሚባለው አንድ ሰው ቁርአንን ለመረዳት ሐዲስን ለመረዳት መከተል ያለበት መስፈርቶች አሉ እና እነዛን መስፈርቶች ዘርዝረው ያስቀመጡበት የእውቀት ዘርፍ ነው። ይሄንን ኢማሙ ሻፊዒ ረሂመሁላሁ ተዓላ ከሌሎች ዑለማዎች በተለየ እንዴት እሳቸው ሊመሰርቱ ቻሉ የሚለውን ስናይ አንደኛ ይሄ እውቀት የሚፈልገው ምንድን ነበር? ሉጋ የቋንቋ ችሎታ ነው። እንዳሳለፍነው ኢማሙ ሻፊዒ ደግሞ በጣም በቋንቋ ችሎታቸው በሊግ የነበሩ የቋንቋ ሊቅ ነበሩ ማለት ነው። ስለዚህ የቋንቋ ሊቅ ስለነበሩ ቁርአንን ሲያጠኑ ሐዲስን ሲያጠኑ በጣም በከፍተኛ ሁኔታ የመረዳት ችሎታ ስለነበራቸው ቋንቋን ተጠቅመው ያው በቁርአን እንደተነገረው ቁርአን بلسان عربي مبين ግልጽ በሆነ በአረበኛ ቋንቋ ነው የወረደው። ስለዚህ ትክክለኛውን የአረበኛ ችሎታ ያለው ሰው የበለጠ ቁርአን የመረዳት ችሎታ አለው ማለት ነው። ኢማሙ ሻፊዒ ደግሞ ረሂመሁላሁ ተዓላ መጀመሪያ ላይ እንዳየነው በገጠር ከአረብ ጎሳዎች ጋር ተቀምጠው የመጀመሪያውን ወይም original ኡ ትክክለኛውን አረበኛ ቋንቋ ስላዳበሩ ስለዚህ ያን ተጠቅመው ቁርአንን understand ለማድረግ ለመረዳት በመቻላቸው ይሄን የመረዳት መሰረት ወይም ደግሞ መስፈርቶች የሚለውን ኡሱል አልፊቅህን ሊያስቀምጡና ሊጽፉ ችለዋል ማለት ነው።
ምን ይባላል? ኢማም ሻፊዒ ረሂመሁላሁ ተዓላ ሱብሃንአላህ ዑለማዎቻችን አንዳንድ ጊዜ ማታ ይላሉ ይተኙና እንቅልፍ ሳይወስዳቸው ቁርአኑን ከመጀመሪያ ከሱረቱል ፋቲሃ ጀምሮ እስከ መጨረሻ ድረስ በአእምሯቸው በውስጣቸው እያስተነተኑ እያስተነተኑ እያነበቡ በውስጣቸው ማለት ነው ያድሩ ነበር። ይሄ ምንድነው? ውስጡ ያለውን መልእክት ለመረዳት ያለውን ሁክም ቁርአኑ የሚናገረውን ነገር በቃ በአእምሯቸው እያመጡ ቁርአኑ ቀልባቸው ላይ እያፈሰሱ ቀልባቸው ላይ እያፈሰሱ የበዛ መሰረት ያጠኑ ነበር ቁርአን። ስለዚህ ያንን የቋንቋ ችሎታቸውን ተጠቅመው ቁርአኑ በዚህ መሰረት ስላጠኑ አንድ ሰው ቁርአንና ሐዲስን ለመረዳት ሲፈልግ መከተል ያለበትን መስፈርቶች ወይም ኡሱል አልፊቅህ የሚባለውን ነገር ሊጽፉ ችለዋል ማለት ነው። አንዱ የረዳቸው የቋንቋ ችሎታቸው ሲሆን፣ ሁለተኛም ያው ሐዲስም በሰፊው ስለተማሩ ስለዚህ ያም ደግሞ ሌላ የረዳቸው ነገር ነው። እንደዚሁም ኢማም ሻፊ የጥናት ዘዳቸው የመማር የማስተማር ዘዳቸው more ወይም በበለጥ ወደ ጽንሰ ሐሳብ ያመዘነ ነበር ይላሉ ዑለማዎች ሲናገሩ። ወደ ማለት ዝርዝር ነገሮች ላይ ሳይሆን አንድን ነገር መጀመሪያ መነሻውን ጽንሰ ሐሳቡን አስሉን መሰረቱን ወደ ማስቀመጥ ነበር። እንግዲህ በትምህርትም ላይ ምናልባት እንደሚታወቀው አንድ የማስተማር ዘዴ ዝርዝር ነገሮችን ተናግሮ አስተምሮ ከዛ ወደ ጠቅላላ ነገሮች ላይ መድረስ ነው፣ ወደ ጀነራል ወይም ደግሞ ከጀነራል ነገሮች ወይም ከጠቅላላ ነገሮች ተነስቶ ወደ ዝርዝር መሄድ ነው። ኢማሙ ሻፊ ረሂመሁላህ ተዓላ ይከተሉ የነበረው ነገሮችን መጀመሪያ በጥቅል የማየት ዘደን ስለነበር፣ ስለዚህ እነዚህን የኡሱል አልፊቅህ መሰረቶች የአረዳድ መሰረቶች ልንላቸው የምንችላቸውን እነሱን ሊያስቀምጡ ቻሉ ይላሉ። እና ኢማሙ ሻፊ ረሂመሁላህ ተዓላ ይሄንን ኡሱል አልፊቅህ አንድ ሰው ቁርአንና ሐዲስ ለመረዳት መከተል ያለበት መስፈርቶችና ህጎች ብለው ካስቀመጡ በኋላ ያንን ነገር እንደ ሚዛን መመዘኛ አድርገው ተጠቅመውታል ማለት ነው። በዚህ መሰረት ሄዶ ከሆነ አንድ ሰው ቁርአን ሐዲስ የተረዳውና ከቁርአንና ከሐዲስ አንድ ህግን ያወጣው ትክክል ይሆናል። አይ በዚህ ሳይሄድ ከሆነ ግን ህጉን ከቁርአንና ከሐዲስ ሊያወጣ የቻለው ትክክል አይደለም ብለው ይሄ እንደ መመዘኛ እንደ ህግ አስቀምጠው ለሳቸውም ከሳቸውም በኋላ ለመጣ እንዲጠቀም አድርገዋል ማለት ነው። እና ይሄ እንግዲህ ምን ያሳያል? አንድ ሸሪዓን ለመማር ለማጥናት የሚፈልግ ሰው የሚነሳበት መነሻዎች መስፈርቶች እንዳሉት እንጂ ዝም ብሎ በፈለገው እሱ በመሰለው ብቻ ወይም እሱ በተረዳው ብቻ እንዳልሆነ እና ዑለማዎች መካከል በአንዳንድ ነገር ክርክር፣ ጭቅጭቅ እንዳይበዛም ይረዳል ማለት ነው። ይሄ ነገር ለምን ይሄን በእሳቸው ያስቀመጡት ኡሱል ፊቅህ ተከትሎ መስፈርቶችን ተከትሎ ሄዶ ከሆነ ቁርአኑን የተረዳው ሐዲሱን የተረዳው ያ ፈህሙ አረዳዱ ትክክል ነው ማለት ነው። ያን ሳይከተል ከሆነ ደግሞ ፈህሙ ትክክል አይደለም የሚለውን እንደ መመዘኛ አስቀምጠውታል። ያው ባለፈው ለማንሳት እንደፈለግነው ቁርአን ውስጥ አንዳንድ አነጋገሮች ምክንያታቸው ለአንድ ሰው ተነግረው ግን ለሁሉም ሰው ለብዙ ሰው መልእክቱ ለብዙ ሰው የሚሆን አለ። እንደዚሁም ደግሞ ኻስ አንዳንዶቹ ደግሞ በተለይ ወይ ለነብዩ ሰለላሁ ዐለይሂ ወሰለም ብቻ የተነገሩ ትእዛዝ ይኖራል፣ ወይ ለሌሎችም ለተለየ በሙሽሪኮች ጊዜ በነበረው አንዳንድ ነገር የተነገሩ ነገሮች ይኖራሉ እና ይሄ የተለየ አነጋገር ነው፣ ይሄ ደግሞ ጠቅላላ ለሁሉም የተነገረ ነው የሚለው ይሄን የመሳሰሉ እኔ እዚህ ውስጥ ለመግባት አይደለም ትንሽ ወሰብሰብነት ሊኖረው ይችላል። የመሳሰሉ መስፈርቶችን ያስቀመጡበት እንግዲህ ኢማም ሻፊዒ ኡሱል ፊቅህ የሚባለውን ትምህርት ነው ማለት ነው። አልመዝሀቡ ሻፊዒ የኢማሙ ሻፊዒ መዝሀብ ወይም ሻፊዒ መዝሀብ የሚለውን ስንመለከት ሁለት ጊዜያት ነበሩት ወይም ሁለት ቅደም ተከተል ነበረው ማለት ነው። ይሄም መዝሀብ አልጀዲድ ቀዲም እና መዝሀብ አልጀዲድ የሚባለው ነው። ያው በተለይ ኢማሙ ሻፊዒን መዝሀብ የሚማሩ ዑለማዎችና ተማሪዎች ያውቁታል። የኢማሙ ሻፊዒ የቀድሞ መዝሀባቸው እና አዲሱ መዝሀባቸው ተብሎ በሁለት ደረጃ ከጊዜ አኳያ በሁለት ደረጃ የሚከፈልበት ሁኔታ አለ። የቀድሞ መዝሀባቸው የሚባለው በግዳድ እያሉ በሂጅራ 195 ጀምሮ በግዳድ እያሉ አዘጋጅተውት የነበረው ጽፈውት የነበረው መዝሀብ ቀዲም ኡም የሚባለው መጽሐፍ ሪሳላ የሚባለው መጽሐፍ ሲያዘጋጁ መዝሀብ ቀዲም ወይም የቀድሞ የኢማም ሻፊዒ መዝሀብ ይሉታል። መዝሀብ ጀዲድ አዲስ መዝሀብ የሚባለው ደግሞ ግብጽ ከሄዱ በኋላ ከ200 ዓመተ ሂጅራ ግብጽ ከሄዱ በኋላ ያዘጋጁትና በመጨረሻም ይዘውት መጨረሻ አስቀምጠውት የሄዱት ነው። እና ኢማሙ ሻፊዒ ረሂመሁላሁ ተዓላ እንግዲህ ከበግዳድ ወደ ግብጽ በ199 ዓመተ ሂጅራ ሲሄዱ በግዳድ ጽፈዋቸው የነበሩትን መጽሐፍቶቻቸውን ኪታቦቻቸውን እያገላበጡ ያጣሩበት ሁኔታ አለ ማለት ነው። እንግዲህ ከሐዲስ አኳያ ከቁርአን አኳያ ለምሳሌ አዲስ ሐዲስ ፊት ያልሰሙት እንደገና ሊሰሙ ይችላሉ፣ ሊደርሳቸው ይችላል። ወይም ተፈኩር አድርገው አስተንትነው አዲስ ሁክም አንድ ነገር ላይ አዲስ ሁክም ሊገለጽላቸው ይችላል። ከዛ አኳያ መጀመሪያ በግዳድ ጽፈዋቸው የነበሩት መጽሐፍትን እያገላበጡና እያጣሩ አንዳንዶችን መጀመሪያም በግዳድ ያሏቸውን ያጸደቋቸውን አመለካከት ያሳለፉባቸው አሉ፣ በዛው ያጸደቋቸው ማለት ነው። ሌላዎችን ደግሞ ግን ብዙዎችን እንደገና በአዲስ አመለካከታቸው ወይም ደግሞ በአዲስ ህጎች የተኳቸው ሁኔታ አለ ማለት ነው ግብጽ ከሄዱ በኋላ። እና ኢማሙ ሻፊዒ ረሂመሁላሁ ተዓላ እሳቸው ማዳራም ወሲያም ያስተላለፉት ትእዛዝም ያስተላለፉት በኋላ ግብጽ የጻፏቸው መጽሐፍቶች እንዲያዙና በሱ ተከታዮቻቸው በሱ መሰረት እንዲሄዱ ነው ኢማሙ ሻፊዒ ረሂመሁላሁ ተዓላ። ለዚህም ምን ይላሉ? ማንም ሰው እኔ በግዳድ ያለሁ መጀመሪያ የጻፍኩትን መጽሐፍ መነሻ አድርጎ የኢማሙ ሻፊዒ አቋም ነው ብሎ ያንን የሚያስተላልፍ ይሄን ይቅር አልለውም ብለው ተናግረዋል ይባላል። ለምን በግዳድ እያሉ የጻፏቸውን ነገሮች ብዙዎችን ሽረዋቸዋል። ያልሻሯቸው ደግሞ በአዲሱ መዝሀብ ጀዲድ በሚባለው ሚስር ወይም ግብጽ ከሄዱ በኋላ በመሰረቱ ባዘጋጁት እዛ ላይ ስላለ የኢማሙ ሻፊዒ መዝሀብ ረሂመሁላሁ ተዓላ መዝሀብ ጀዲድ አዲስ በሚባለው ወይም ግብጽ ላይ መጨረሻ ከመሞታቸው በፊት መጨረሻ ላይ ያስቀመጡትና ያዘጋጁት በዛ ላይ መሰረት ተደርጎ ነው ያው እስካሁንም ያለው ማለት ነው። እና ግብጽ እያስተማሩ ኢማሙ ሻፊዒ ረሂመሁላሁ ተዓላ ትምህርታቸውን ወይም ፊቅሃቸውን የበለጠ ያሰራጨው ተማሪያቸው ረቢዕ ሱለይማን ቢን ሱለይማን አልሙራዲ የሚባለው ተማሪያቸው ነው ይባላል። እና እንግዲህ ኢማሙ ሻፊዒ ረሂመሁላሁ ተዓላ ያው በዛች በ50 ዓመት በ54 ዓመታት ውስጥ አላህ በሰጣቸውና በጣም የተባረከች እድሜያቸው ውስጥ ብዙ ዒልም ሰብስበው ያንን ደግሞ የተማሩትን ዒልም በመጽሐፍትም ጽፈው እንደዚሁም አዲሱን ዒልም አልኡሱል የሚባለውን ወይም ኡሱል አልፊቅህ የሚባለውን እውቀት ማሻአላህ እሱን መስርተው እንደዚሁ የተማሩትን በሰፊው በመካ፣ በበግዳድ፣ በሚስር ወይም በግብጽ አስተምረው ብዙ ጊዜ ያው ብዙ ለሙስሊሙ ህብረተሰብ ይሄ መዝሀብ ሻፊዒ የሚባለውን ሰፊ የሆነ የእውቀት መስክ ወይም የእውቀት ቅርስም ልንለው እንችላለን። ይሄን ትተውልን ኢማሙ ሻፊዒ ረሂመሁላሁ ተዓላ አልፈዋል። ያው እሳቸው ቢያልፉም መዝሀባቸው እና እውቀታቸው ያው ዓለም አልኢስላሚ ከፍተኛ ደረጃ እስካሁን ድረስ ከዛ በኋላ ለመጡ ዑለማዎች መነሻ እና በዛ ላይ ተመስርተው ሸሪዓው እንዲጠበቅ ተጠብቆ እንዲቆይ ያው ከፍተኛ አስተዋጽኦ እያደረገ መሆኑ ግልጽ ነው። ኢማሙ ሻፊዒ ረሂመሁላሁ ተዓላ መዝሀብ በአሁኑ ሰዓት በየት በየት አካባቢ ተስፋፍቶ ይገኛል የሚለውን ስናይ ያው በኢራቅ መጀመሪያ ኢራቅ ያስተምሩ ስለነበር ያው እንደ ሐነፊ መዝሀብ ብዛት ባይኖረውም በኢራቅ አለ ይባላል። እንደዚሁ በተለይ በሚስር በግብጽ በብዛት የኢማሙ ሻፊዒ መዝሀብ ተከታዮች ናቸው። እንደዚሁም በየመንም በሻም አካባቢ ሻም ወይ ሶሪያ፣ ሊባኖስ ምናምን አካባቢም የኢማሙ ሻፊዒ መዝሀብ እንደዚሁም በሸርቃ በምስራቅ አፍሪካ በሰፊው እንደዚሁም ዓለም ብዙ በሙስሊም ብዛት በዓለም አንደኛ የሆነው ኢንዶኔዥያ የሚባለው ከ200 ሚሊዮን በላይ ሙስሊሞች የሚኖሩበት በብዛት የኢማሙ ሻፊዒ መዝሀብ ተከታዮች እንደሆኑ ይነገራል። ያው በሀገራችንም በሰፊው የኢማሙ ሻፊዒ መዝሀብ የሀገራችን ሙስሊሞችም የኢማሙ ሻፊዒ መዝሀብ ነው የሚከተሉት። ያው ከሐነፊ መዝሀብ ጎን በጎን ሀገራችን በኢትዮጵያ በሰፊው የኢማሙ ሻፊዒ መዝሀብ ተከታዮች ናቸው ሙስሊሞች ማለት ነው። እና እንግዲህ የተከበራችሁ ተመልካቾቻችን ስለ ኢማሙ ሻፊዒ ያው ከብዙ በጥቂቱ ማለት ይቻላል ይሄንን ያክል ካልን ኢንሻአላህ አላህ ረበል ዓለሚን እኛም በሰማነው ከነሱ ሰምተን አውቀን እነሱን ፈለግ አርአያ በመከተል የምንጠቀም አላህ አድርገን። ይሄን ፕሮግራማችን የኢማሙ ሻፊዒ በተመለከተ እዚሁ ላይ እንጨርሳለን። በሚቀጥለው ኢንሻአላህ ቢኢዝኒላህ በኢማም ማሊክ ማነው በኢማም አህመድ መዝሀብ የእሳቸውን ታሪክ ላይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።